ተፈጥሮ ሀብት ልማትና ጥበቃ ስራዎች በሁለት ዘርፍ የተከፈለ ነው። አንደኛው የአፈርና ውሃ ጥበቃ ስራ ነው። ሁለተኛው ደግሞ የደን agroforestry ልማትና ጥበቃ ስራ ነው። እነዚህ ስራዎች ናቸው በአብዛኛው የሚሰሩት። እንግዲህ በበጋ ወቅት የአፈርና ውሃ ጥበቃ ስራ ሲሰራ ቆይቷል። አሁን ደግሞ የአረንጓዴ አሻራ ስራው በመሰራት ላይ ይገኛል። ምናልባት የአረንጓዴ አሻራ ስራ የሚሰራው በአንድ ወቅት ሳይሆን ዓመቱን ሙሉ የሚሰራ ስራ ነው። ይህም ችግኝ ጣቢያ ማዘጋጀት፣ ችግኝ ማፍላት፣ እንደገና ደግሞ ችግኝ ወቅቱ ከደረሰ በኋላ ደግሞ ወደ ተከላ ማጓጓዝ ስራዎች ናቸው የሚሰሩት። ምናልባት የችግኝ ጣቢያዎች ከተፈላ በኋላ እንግዲህ አሁን ለተከላ ሲደርስ የሚተከለው በችግር የማለማመድ ስራ ይሰራል። መጨረሻዎች አካባቢ የተሰራው ያንንም ስራ ስንሰራ ቆይተናል። ሌላኛው የሚተከልበትን ቦታ ሲለዩ መቆየት ነው። የሚተከልበት ቦታ ከ201 ሺህ ሄክታር በላይ እናዘጋጃለን ብለን ነው ስንሰራ የቆየ ነው። እንደዚሁም geo-referenced በማድረግ በተለይ የተከላ ቦታዎችን ካርታ በመስራት ከ32 ሺህ በላይ ስራ ተሰርቷል። እንግዲህ በአመቱ በአጠቃላይ ችግኝ እናዘጋጃለን ብለን አስበን የነበረው 1.7 እናዘጋጃለን ብለን አሁን በተቆጥሮ እጃችን ላይ ያለ 1.44 ቢሊየን ችግኝ ይተከላል ተብሎ ወደ ስራ ተገብቷል። ይሄ 1.44 ችግኝ በ22ቱም ዞኖች በሁሉም ወረዳዎች እና በክልል ውስጥ በሚገኙ ቀበሌዎች የተዘጋጁ ናቸው። እነዚህ ችግኞች በአሁኑ ሰዓት የተከላ ስራ ተጀምሯል። የተከላ ስራ ከመጀመሩ አስቀድመን ሁለት መድረኮች፣ አንደኛው የድርጊት መርሃ ግብር በተለይ የዞን ከፍተኛ አመራሮችና የክልሉ ከፍተኛ አመራር የክልሉ ርዕሰ መስተዳደር በተገኙበት በባህር ዳር ላይ ተከላው እንዴት መሄድ አለበት የሚል ሰነድ አዘጋጅተን ወደ ተከላ ለመግባት ጥረት ተደርጓል። እንግዲህ ይሄ ሰነድ እንደ ክልል የተዘጋጀ ነው። ዞኖች ደግሞ የራሳቸውን እንደየአካባቢያቸው ወስደው እንዲያዘጋጁ ተደርጎ በዛ መንገድ ተዘጋጅቶ የራሳቸውን የድርጊት መርሃ ግብር አዘጋጅተው አዋይተው ወደ ስራ ለመግባት ጥረት አድርገዋል። ከዛ በመቀጠል የተከላ ስራ በክልል ደረጃ ተጀምሯል። በተለይ ደቡብ ወሎ ቃሉ ወረዳ ላይ የተከላ ስራ የክልሉ ፕሬዚዳንት በተገኙበት ተከላው እንዲጀመር ተደርጓል። ይህም በ26/10/2016 ዓ.ም ላይ ተከላ የማስጀመሪያ ስራ ተካሂዷል። ከዛ በኋላ ዞኖች እንደየአካባቢያቸው ተጨባጭ ሁኔታ የስራ ስርጭቱን መሰረት አድርገው የተከላ ማስጀመሪያ ቀን በማድረግ ወደ ተከላ ለመግባት ጥረት ተደርገዋል። እንግዲህ በአሁኑ ሰዓት በክልሉ የዝናብ ስርጭቱ የተሻለ ስለሆነ፣ በሁሉም ዞኖች የዝናብ ስርጭቱ የተስተካከለ ስለሆነ የተከላ ስራው ተጀምሯል። በተለይ ባለፈው ሳምንት ከፍተኛ ርብርብ ለማድረግ ጥረት ተደርጓል። ይህንንም ስራ ክትትልና ድጋፍ ለማድረግ የክልል ባለሙያዎች በሁሉም ዞኖች ላይ ተመድበው ይህንን የአረንጓዴ አሻራ ስራውን ለመስራት በሁሉም ዞኖች ላይ ባለሙያዎች ሂደው በመደገፍ ላይ ናቸው። Almost ከ870 ሚሊዮን በላይ ችግኝ ተከላ ተካሂዷል። ይሄ ባለፈው ሳምንት በተለይ ወደ 742 ሚሊዮን አካባቢ ተከላ ተካሂዷል። እንግዲህ በዚህ ሳምንት ከፍተኛውን ርብርብ አድርገን በሚቀጥለው ሳምንት አብዛኛው ከ90% በላይ ይጠናቀቃል ተብሎ ታስቦ ነው ወደ ስራ የተገባው። እንግዲህ ይሄ የአረንጓዴ አሻራ ስንል የሁሉም ሰው ክትትል አለው። ክልሉ የራሱን ባለሙያዎች መድቦ ታች ድጋፍና ክትትል እያደረገ ነው። የዞን ባለሙያዎች ደግሞ ወረዳ ላይ ክትትል እያደረጉ ነው። የወረዳ ባለሙያዎች ደግሞ ቀበሌ ላይ ክትትል እያደረጉ ነው። ስለዚህ የእኛ ባለሙያዎች ከክልል እስከ ቀበሌ ላይ ይደርሳሉ፣ ዞኖች እስከ ቀበሌ ይደርሳሉ። በዛ መንገድ ስራው አሻራ ላይ የሚፈላው ችግኝ ባለቤት አለው፣ የሚተከልበት ቦታም ባለቤት አለው። በጣም ትልቁ ነገር የኛ እየሰራን ያለ ነው። በፊት የጽድቀት ምጣኔው በጣም እየወረደብን መጥቶ ምንድነው ችግሩ በሚል የተሰራ ስራ አለ። ያንን መሰረት አድርገን የችግኙ ባለቤት ማን ነው፣ የሚተከልበት ቦታ ባለቤት አለው የለም የሚለው ነው ትልቁ ነገር። ስለዚህ የህብረተሰብ ተጠቃሚነት የሚመጣው ከዚህ ተነስቶ ነው። የሚተክለውን ችግኝ በአግባቡ ተንከባክቦ ለጥቅም ማድረስ መቻል አለበት። የሚተክለውን ደግሞ ፈልጎ ስለሆነ የሚተክለው በዛ መንገድ ክትትልና ቁጥጥር ይደረጋል ማለት ነው። ስለዚህ ተጠቃሚነት የሚመጣው ከመጀመሪያው ጀምሮ ከሚሰራው ስራ ነው። የሚተከልበት ቦታ የሱ ከሆነ ተጠቃሚነቱ አብሮ ይመጣል። የሚተከልበት ቦታ የሱ ካልሆነ ተጠቃሚነቱ አይመጣም ማለት ነው። እና ብዙውን almost ከ95% በላይ ያለውን የሚፈላው ችግኝም የሚተከልበት ቦታም ተጠቃሚነት አለው ነው። ከዚህ በተጨማሪ በተለይ ተፋሰሶች አካባቢ አጠቃላይ ህብረተሰቡን ተጠቃሚነትን ሊያመጡ የሚችሉ ስራዎች መሰራት አለባቸው ነው። ለምሳሌ በተፋሰሱ ላይ በጋ ላይ በተሰሩ እርከኖች ላይ የሚተከሉ ችግኞች በተለይ የመኖ ዝርያዎች ሊሆኑ ይችላሉ፣ የፍራፍሬ ዝርያዎች ሊሆኑ ይችላሉ፣ የደን ዝርያዎች ሊሆኑ ይችላሉ። ስለዚህ እነዚህ ነገሮች ተቀናጅተው መሰራት አለባቸው። ተጠቃሚነት የሚመጣው ከዛ ጋር ነው። ተጠቃሚነት በደን ልማቱ አብሮ ይመጣል። ተጠቃሚነቱ በፍራፍሬ አብሮ ይመጣል። ተጠቃሚነቱ በሰብል ልማት አብሮ ይመጣል። ተፈጥሮ ሀብት በባህሪው ስራው ሲሰራ የራሱ ግብ የለም። ግቦች የሚመጡት በሌሎች ስልቶች ላይ ወይም በሌሎች አሰራሮች ላይ ስለሆነ በዛ መንገድ ነው ተጠቃሚነት የሚመጣው። በዚህ መንገድ እየተሰራ ነው። ምናልባት አንዳንዶች አካባቢ በተለይ ከወጣቶች ስራ እድል ፈጠራ ጋር በተያያዘ በተለይ ጉድጓድ በመቆፈር፣ ችግኝ አፍልቶ በመሸጥ፣ እንደገና ደግሞ በቤተሰቦቻቸው አካባቢ ወይም በተፋሰሱ አካባቢ በሚሰጣቸው መሬት ላይ ተከላ በማካሄድ ተጠቃሚነታቸውን በዚህ በኩል ያመጣሉ፣ ከወጣቶች ጋር በተያያዘ ማለት ነው። ተከላ ማን ያካሂዳል የሚለው በዚህ አብሬ የተወሰነ ሀሳብ ለመስጠት የተለያየ ጊዜ የተለያየ ሀሳብ ይሰጥበታል። እንግዲህ ከባለፉት ዓመታት ልምድ እያገኘንበት እያስተካከል ነው የመጣ ነው። አንዳንድ ጊዜ በዘመቻ የሚሰሩ ስራዎች የጽድቀት ምጣኔዎች ላይ ችግር እየፈጠረብን ስለሄደ የሚተከሉ ችግኞች ባለቤቶች ቤተሰቦቻቸውን ይዘው አጎራባቾቻቸውን ይዘው መትከል አለባቸው። እንደዚህ በጅምላ ሲተከል የሚተከለው ችግኝ የጽድቀት ምጣኔው ላይ አሉታዊ ተጽዕኖ እያመጣብን ስለሆነ በዚህ መንገድ ተከላው ቢካሄድ የሚል ዘንድ በዛ መንገድ እየሰራ ነው። ወይም ደግሞ በቡድን ከተከሉት ቡድኖች ተሰብስበው በራሳቸው መሬት ላይ ቡድኖች ተጠቃሚነታቸውን ለማድረግ ራሳቸው ይተክላሉ ማለት ነው። ሲያድግም የሚጠቀሙበት ራሳቸው ናቸው። ወይም ቀበሌ አይደለም ወይም ጎጥ አይደለም፣ ራሳቸው ይጠቀሙበታል ማለት ነው። ስለዚህ ተጠቃሚነት ማለት ይሄ ነው። ይሄ ከባለፉት ዓመታት እንዳልኳችሁ ይሄ በህብረተሰብ ተቀስቅሶ ምናምን የሚተከል ከባለፈው ዓመታት ጋር የጽድቀት ምጣኔ እንግዲህ እኛ ባረጋገጥ ነው ባለፈው ዓመት እኛ ከ80% በላይ የጽድቀት ምጣኔ ይመጣል ብለን ነው አስበን የነበረ። ግን በዚህ ዓመት በተፈጠረው የድርቅ ችግር ምክንያት አንዳንድ ዞኖች ላይ ከ80% በላይ በታች ወርዷል። 79.6% አካባቢ ነው የሆነው። ለምሳሌ ዋግ አካባቢነት የጽድቀት እንትን የድርቅ እንትኑ በጣም ከፍተኛ ስለነበረ እዛ አካባቢ ችግር አጋጥሟል። እንደዚሁም ሰሜን ጎንደር አካባቢ የድርቅ ችግር ስላጋጠመ እዚያም የጽድቀት ምጣኔው ላይ ከፍተኛ ችግር አጋጥሟል። ሌሎች እነዚህ እንደ ዞን ናቸው ሁለቱ ዞኖች ላይ። ሌሎች ላይ ግን ሰሜን ወሎ፣ ማዕከላዊ ጎንደር፣ ደቡብ ወሎም አካባቢ እንደዚህ አይነት ችግር ስላጋጠመ የጽድቀት ምጣኔው ከ80% በላይ መሄድ አልቻለም። እኛ በሰራነውም ሌሎች አካባቢዎች በሰሩትም ሌሎች አካባቢ የተሻለ ነገር አለ ነው። እንግዲህ እኛ በደረስንበት እኛ ናሙና ወስደን ነው የሚሰራው። እኛም የራሳችን ናሙና እንወስዳለን፣ ዞኑም የራሱን ናሙና ይወስዳል። ቀበሌው አጠቃላይ ቆጠራ ነው የሚያካሂደው። ስለዚህ ከዛ ተነስቶ 79.6% አካባቢ ነው ያለው። ካለው ችግር አንጻር የተሻለ ነው የሚል ግምገማ አለን። እንግዲህ በዚህ ዓመትም ከ80% በላይ እናወጣዋለን ብለን ነው እናስበው። በተለይ በዚህ ዓመት ደስ የሚለው አሁን ባለው የዝናብ ስርጭት ከሄደ በእርግጠኝነት ከዛ ተከላዎች የሚካሄዱት በሶስት መንገድ ነው የሚተከሉ። ይሄ የሚተከለው ሁላ የደን ሽፋንን አያመጣም። ለደን ሽፋን ተብሎ ደን ልማት ተከላ ብለን የምንተክለው አለ። ጥምር ደን ግብርና ብለን የምንተክለው አለ። በተለይ ከአፈር ለምነት ጋር በእርሻ ማሳዎች ላይ አልፎ አልፎ የምንተክለው ማለት ነው። ፍራፍሬን አያይዘን የመኖ ልማትን አያይዘን እና የአፈር ለምነትን በመጨመር ምርትና ምርታማነትን ይጨምራሉ ብለን የምንተክላቸው አሉ። ሁለተኛው ደግሞ የተራቆቱና የተጋጋጡ በጣም ችግር የደረሰባቸው መሬቶች እንዲያገግሙ ተብሎ ደግሞ የሚተከል መሬት አለ። ስለዚህ በሶስቱ ከምንተክላቸው አንደኛው የደን ሽፋንን ያመጣል ብለን የምንተክለው እቅዳችን 1% ብለን ነው። 1% ለማሳደግ ብለን ነው ያቀድነው። አሁን 16.3 ላይ ነው ያለው። የ17.3 ላይ ይደርሳል። በ1% እናሳድጋለን ነው። Almost ከ85 እና ከ85% በላይ የሚመጣ ከሆነ ይህንን ማምጣት ይቻላል። ከ70% በታች የሚወርድ ከሆነ ግን ይህንን ማምጣት አይቻልም። እኛ በአንድ ጀንበር ተከላ የራሳችን እቅድ አለ። ከ285 ሚሊዮን በላይ እንተክላለን ብለን ያሰብነው። በዚህ አመት እንደ ሀገር አቀፍ በአንድ ቀን ነው የሚተከል ተብሎ ተይዟል። ያ ቀን ትንሽ ወደዛ ስለሄደብን ይሄ ቀን መሻሻል አለበት የሚል ምክንያቶች አቅርበናል። ነሐሴ 13 ነው የሚለው፣ ነሐሴ 13 12 2016 ነው የሚለው። ይሄ እንደኛ እንደ አማራ ክልል ብዙ እንቸገራለን። የክረምት መውጫው ወቅት ስለሆነ የጽድቀት ምጣኔ ላይ ችግር ያጋጥመናል። ስለዚህ ቀኑ መሻሻል አለበት የሚል ሀሳብ አቅርበናል። የተፈጥሮ ሀብት ልማትና ጥበቃ በክረምት ወቅት ከሚሰሩ ስራዎች የመጀመሪያውን የአረንጓዴ አሻራ ተከላን አጠቃላይ በሚፈለገው መጠን በሚፈለገው ልክ አጠቃላይ በተለዩ ቦታዎች ላይ በተቆፈረው ጉድጓድ ችግኙን በትክክል መተከል አለበት። የሚተከለው ችግኝ ደግሞ ባለቤት መኖር አለበት። ባለቤት ሳይኖር መተከል የለበትም። ይሄ ከዓመት ወደ ዓመት ሞቶ ዘን እየተንቀሳቀስን ያለንበት ሁኔታ ነው ያለ። የምንተክላቸውን ችግኝ በስፋት ክላስተርን መሰረት አድርገን በስፋት መተከል መቻል አለበት። ኩታ ገጠም ማለት ነው። በኩታ ገጠም መሰረት አድርገን በስፋት መተከል አለበት። ጥራቱን የጠበቀ ችግኝ መተከል አለበት። እንደገና ተጠቃሚነትን ሊያረጋግጥ በሚችል መንገድ መተከል አለበት ነው። ከዛ ውጭ ከሆነ የታይታ ተከላ መተከል የለበትም፣ መሰራት የለበትም የሚል ሀሳብ ነው ዘን እየሰራን ያለ ነው። በዛ መንገድ እንትን ቢቀጥል ነው። ምክንያቱም ባለቤት ኑሮት የሚተከል ከሆነ ባለቤቱ በትክክል የሚተከለውን ችግኝ መንከባከብ አለበት ነው። የሚተከለውን ችግኝ ከተተከለ ቢያንስ ከአንድ ሳምንትና ከ2 ሳምንት በኋላ ዞር ብሎ መታየት አለበት። አንደኛ በተተከለው ቦታ ላይ ክረምቱ ስለሆነ ጉድጓዱ ላይ ውሃ ተኝቶበት ሊሆን ይችላል። ጉድጓዱ ላይ የሚተኛውን ውሃ የማስወገድ ስራ መሰራት አለበት። የሚጠወልግ ወይም ችግር ያለበት ችግኝ ካለ ደግሞ immediate መተካት ስራ መሰራት መቻል አለበት። ስለዚህ ከአንድ ሳምንት እስከ 2 ሳምንት ተከታታይ የሆነ መታየት መቻል አለበት የሚል ሀሳቦች አሉ ከአረንጓዴ አሻራው ላይ። ስለዚህ በሚቀጥሉት 2 ሳምንታት ውስጥ ተጠናክሮ የአረንጓዴ አሻራው ስራ በመትከል ሁሉም አካባቢ ተመሳሳይ ስላልሆነ በአንዳንድ አካባቢዎች የሚዘንበውን ዝናብ በጎርፍ መልክ ወጥቶ የሚሄደውን ውሃ መያዝ አለብን ነው። አንድ በበጋ ወቅት የተሰሩ ኩሬዎች አሉ። እዛ ውስጥ ደለሉን እያስቀረን ውሃውን በትክክል እዛ ውስጥ አስቀምጠን ምናልባት እጥረት የሚያጋጥም ከሆነ ለሰብሎች መጠቀም እንችላለን። በዛ መንገድ መሰራት አለበት ነው። ሁለተኛው የሚዘንበውን ዝናብ ውሃውን ለመያዝ በድንበር አካባቢና ከማሳ አናት ወይም ከተራራዎች እንደወረደ ትላልቅ ጥልቅ ትሬንቾችን በመስራት ውሃውን እዛ ውስጥ መያዝ መቻል አለብን። ውሃውን እዛ ውስጥ ዘንድ በቀጥታ በቀስ እያለ ውሃው እየሰረገ ለታችኛው ሰብሉ ይጠቀምበታል ማለት ነው። ስለዚህ እነዚህ ነገሮች ተከታታይ የሆኑ ስራዎች መሰራት አለባቸው። በተለይ ሐምሌ መጨረሻዎችና ነሐሴ መጀመሪያዎች አካባቢ እነዚህ ስራዎች መሰራት አለባቸው። ሌላው ሶስተኛው የ2016 ዓ.ም የሚተከለው ሲወጣ ለ2017 የሚተከለው ደግሞ የችግኝ ዝግጅቶች መደረግ አለባቸው። የሚፈሉ ከዓመት በላይ የሚፈጁ አሉ። ለምሳሌ የአበሻ ጽድ፣ እነ ወይራ፣ እነ ዝግባ የመሳሰሉ ዝርያዎች ደግሞ አሁን ሐምሌ መጨረሻ ነሐሴ መጀመሪያዎች አካባቢ ነሐሴ ላይ መፈላት ስላለባቸው ለዛ ደግሞ ዝግጅት መደረግ አለበት። ስለዚህ ዞኖች፣ ወረዳዎች በተለይ ባለሙያዎች ላይ ይህንን ስራ ተከታታይ የሆነ ስራ መሰራት አለበት የሚል።